ልጄን እንደውም ከእሱ ጋር ሆኜ ነው ማሳደግ የምፈልገው። ገብቶሻል አይደል? ወደዛ አንቺ ባለጌ ሰማሁሽ ነው ስላናገርኩሽ ነው። እሺ እየከፈተሽ ዝም በይ፣ ገና ጠፈጥፍሻለሁ። አይገርምሽም? ይሄ
ደፍሮኛል ብላ ወደ ህግ እያቀረበች ነው። ወደ ክስ ልታሳስር ማለት ነው።
አብርሃም ደፍሮኛል ከ3 ዓመት በፊት ሳልፈልግ ነው የወለድኩት፣ ያው ይህች ልጅ ምስክሬ ነች፣ ይሄ ልጅ ምስክሬ ነው ምናምን እያለች በፈቃድሽ አይደለም ወይ ምናምን ስላት አይ አስክሮ ደፍሮኝ ነው ብላ ፍርድ ቤት ምስክር አስገብታ ምናምን ምናምን የማዘዣ ወረቀት አምጥታ ነው አሁን ነገሮች በጣም ሄደዋል እያሉ ነበር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ለዚህ ዩቲዩብ አዲስ ከሆናችሁ like፣ subscribe በማድረግ በቅንነት ቤተሰብ ሆኑ ማለት ነው። እንግዲህ ስለ ሩታና ስለ አብረሽ ብናወራውም እነሱም ቢሰሩት እንግዲህ ምንም ማለቂያ የለውም ማለት ነው። ምክንያቱም ሩታም ተፈታለች። በነገራችን ላይ ከእንደዚህ አይነት እውነት ከሆነ ከእንደዚህ አይነት ትዳር አላህ ይጠብቀን ነው የሚባለው። ምክንያቱም አንዱን ስታልፍ አንዱ ይመጣል፣ አንዱን ስታልፍ አንዱ ይመጣል እና ለስራም ብለው ከሆነ በጣም ይደብራል። ደግሞ ለእውነተኛ ነገር ከሆነ የሚሰሩት በጣም ያሳዝናል ማለት ነው። እንግዲህ ለመጀመሪያ ጊዜ በፍቅር ነበር ነገሩ። እንግዲህ ፍቅር እንዲያለች በህይወቱና ያ ነገር እንዳበቃ ነበረ ሁላችንም የምናውቀው ሚዲያም የሚያውቀው ማለት ነው። ከዛ በኋላ ግን ሌላም ልጅ መጣች፣ እንደገና ደግሞ አሁንም ሌላ መጣች። የሚገርመው ነገር ግን የአሁኗ ስንተኛ እንደሆነች በጣም ይገርማል። እና እንደዚህ ሩታንም እርጉዝ ሆና እንደዚህ እሷን ማጨናነቅ እንደዚህ አይነት ነገር ማድረግ ግን ተገቢ ነው ብዬ አላስብም። ያው በድራማ መልኩ ከሆነ የሚሰሩት እሱን እንቀበላለን። ድራማ ከሆነ ድራማ ነው፣ ያኔ ስራቸው ነው። ግን ደግሞ ለህዝቡ አሁን ለምሳሌ የሩታ እህት ባለፈው መልስ ሰጥታለች። እነዛ ወንድም ነን ምናምን የሚሉት ወንድም እንዳልሆኑ ማለት ነው። ወንድም አይደሉም፣ እናንተ ከየት የመጣችሁ ናችሁ ምናምን ነገር እኛ አናውቃችሁም፣ የምን ቤተሰብ ናችሁ እኛ የማናውቃችሁ ምናምን ነገር ብላ እህቷ መልስ ሰጥታለች። ሁላችንም አይተናል። እንደገና ደግሞ ለዩቱብ ማለት አሁን ለምሳሌ ዩቱብ ከፍቶ ለመስጠት ሲፈልጉ ለመታወቅ ሲፈልጉ እንደዚህ ግዴታ እኔ አሁን ከመጀመሪያም ዩቱብ የከፈቱላቸው ብታው እንደዚህ ነው። መጀመሪያ እንደዚህ አይነት ድራማ ላይ ይቀላቀላሉ። ከዛ በኋላ ዩቱብ ይከፈትላቸዋል። አሁን እንደዚያ ከሩታ ጋር ወንድም ላይ ምናምን ብሎ ሲታገል የነበረው ልጅ ዩቱብ ተከፈተለት። አሁን ካሁን በኋላ ድራማው ያቆማል። ምን ብሎ ሰራ ትናንትና? ካሁን በኋላ አንቺና አብርሽ አብራችሁ መቀጠል ትችላላችሁ። እሱም ጥሩ ሰው ነው፣ አንቺም ጥሩ ሰው ነሽ። ስለዚህ ህፃን ልጅ አይደለሽም። ካሁን በኋላ አብራችሁ መቀጠል ትችላላችሁ ምናምን ነገር ብሎ ነው እንግዲህ የሰራው ትናንትና በራሱ ዩቱብ ማለት ነው። እና መጨረሻው ይሄ ስለሆነ ምንም የሚደንቅ የሚገርም ነገር ያለ አይመስለኝም። እና ግን እንዲሁ ከዚህ ቢወጡ ከጭቅጭቁ ቢወጡ ምንም ስራ ቢጠፋ ይሄን ያህል እንደዚህ ሰው ላይ መጫወቱ ተገቢ ነው ብዬ አላስብም። እንደገና ደግሞ አቤል ተብዬው ትናንትና አብርሽ ቤት ሄዶ እንግዲህ ሲናገረው ነበረ። እሱ ደግሞ ምን ነበር ሲል የነበረው? እሱ አለ ፈቃደኝነት ደፍሮኛልና ክስ አቅርባብሃለኝ እያለች ነበር እንግዲህ አብርሽ ነው ማለት ነው። እንደ አንደኛ ነገር ይሄ ነገር ውሸት ቢሆን ማንኛውም ሰው እንዴት ነው አብርሽን እየሄደ ታንተ ልጅ ያለኝ ካንተ ወልጅ ያለኝ ካንተ ጓደኛዬ ነህ አንተ ምንድነህ ሊለው አይችልም። ይሄ ተመካክረው ስለሆነ ነው እንጂ የሚሰሩት ማንም ሰው እንደዚህ ድንበር አልፎ ማንንም ሰው መናገር ይችላል ብዬ አላስብም። ምክንያቱም ያም እየመጣ ግን ደግሞ አብርሽ በጣም ጥቅመኛ ስለሆነ በጣም የገንዘብ ሰው ስለሆነ ስሙ መጥፋቱ ምንም አይመስለውም እንጂ በእንደዚህ አይነት መንገድ እኔ ስሜን እንትን ማለት አልፈልግም፣ ይሄ ነገር እዚህ ላይ መቆም አለበት ብሎ እንትን ማድረግ ይችል ነበር። ግን እሱ አይፈልግም፣ መቀጠል ነው የሚፈልገው እና ዛሬ ነገ ይመጣል፣ ነገ ላይ ነገ ይመጣል። ይሄ ነገር ደግሞ ሚዲያ ላይ የሚቀመጥ ነገር ነው። አንደኛ ነገር ደግሞ አድናቂ የሚባሉ ቤተሰብ የሚባሉ የማዳም ቅመሞች አሉ። ስለዚህ ለእነሱ ማሰብ ጥሩ ነው ብዬ ነው የማስበው። አንዳንዴ ቃና አብርሽ ላይ ያለው ነገር አሁን በጣም እየቀነሰ ነው። እያያችሁ ከሆነ ማድነቅ ላይ ብዙ ነገር ላይ ነው። ይህን ነገር ደግሞ እንዲጠላ የምታደርጉት ይሄ ነገር እንዲፈጠር የምታደርጉት ራሳችሁ በምትሰሩት ስራ ነው። በጣም ያስጠላል። ቤተሰብም ብለዋችኋል። የሩታ እናትን በተደጋጋሚ መክረዋል። የአብርሽ አባት ምናምን እንደዛ መክረዋል። ግን የአብርሽ አባትም አዲስ አበባ እንደመጣ ሁሉ ነገር አስረድተውት ድራማ እንደሆነ ምናምን ማድረስ እንግዲህ አስረድተውት ወደ ቡታጅራ ተመልሷል። እንግዲህ ደስ የሚለው ነገር ግን አብርሽ ቤት ገዝቶላቸዋል። እንግዲህ እውነት ከሆነ እሱም ድራማ ካልሆነ ማለት ነው። እና ይሄ ነገር ቢቆም ደስ ይላል በጣም ማለት በጣም ስለሚያስጠላ ማለት ነው። ተድንበር አለፈ።
ሁሌ አስረግዘዋል፣ ከሌን አስረግዘዋል፣ ከሌ ከዚህ ውጭ ሌላ ነገር የለም። በቃ ወላሂ ስራችሁ ይሄ ብቻ። ዛሬ አስረገዘ መጣ፣ ነገ በድንገት ነው፣ ነገ ጠጥቶ ነው፣ ከነገ ወዲያ ደግሞ ሚስቱ ነኝ።